ሰላም ዩቲዩብ፣ እንደምን አላችሁ? በያላችሁበት አሪፍ time እያሳለፋችሁ እንደሆነ ተስፋ አረጋለሁ። እንግዲህ ምንድን ነው፣ ኢትዮጵያ አካባቢ የሆናችሁ አዲስ ዓመት እየገባ ነው ነገሩ። አሁን ላይ ሌሎች የውጭ ሀገር ላይ እዚህ እኛ ካለንበትም September ውስጥ ነው ያለ፣ አሁን ገብቷል September። እና ኢትዮጵያ I think ጳጉሜ አለ እና I think ጳጉሜ 2 ወይ 3 ነው አሁን የሚሆነው። ስለዚህ ከ2 ከ3 ቀን በኋላ በዓል ይሆናል። ስለዚህ ኢትዮጵያውያን እንግዲህ ኢትዮጵያ ያላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። ከዛ ውጭ እንደተለመደው ዛሬም ያው react ለማድረግ ነው የመጣነው። React የምናደርግበት ያው full ቪዲዮውን ከሸገር ኢንፎ ላይ ታገኙታላችሁ። እዛ ጋር መከታተል ትችላላችሁ ማለት ነው። እና ርዕሱ የሚለው የማያዳግም እርምጃ የሚሆነው ማኮላሸት ነው ይላል። የህፃን ሄቨን ገዳይ ቤተሰቦች መቅረባቸው ተገቢ ነው ይላል እና እሱ ላይ ነው react የምናደርገው። ማኮላሸት ይላል እንግዲህ ያው ትክክል ነው ከሰራ ብቻ። አሁን እኛ የምንፈልገው ባለፈውም ጠቆም አድርጌ እንዳለፍኩት የምርመራ ኃይላችን ወይም investigate የሚያደርገው አካል፣ የፖሊስ አካል something ብቻ እዛ responsibility ውስጥ ያለ ሰው በደንብ እንግዲህ የሚያስፈልገው ቴክኖሎጂ ምናምን ተጠቅሞም ቢሆን እንግዲህ በደንብ ምርመራው ተጠናክሮ ትክክለኛው ይሄ ነው በማንኛውም ሰዓት እንድናምነው መሆን አለበት አይደለ? እና እንደዛ ከሆነ እና ትክክለኛውን ወንጀለኛ እንደሆነ ካረጋገጡ ሁሉ ነገር ይገባዋል ማለት ነው። አንድ ሰው ወንጀለኛ ከሆነ ማኮላሸት ትክክል ነው፣ ይገባዋል። እንዳልኳችሁ ባለፈው የሆነ ቪዲዮ ላይ እንደጠቆምኩት ማለት ነገር ግን በቦታ በመገኘት ምክንያት አንድ ሰው ወንጀለኛ ላይሆን ይችላል። እና አንዳንዴ የሆነ ወጣ ያለ አካባቢ፣ የሆነ ጫካ አካባቢ ምናምን አሁን አይታችሁ ከሆነ ሰው ለመዝናናት ሊሄድ ይችላል። ወይም ደግሞ አንዳንድ ደግሞ ወንጀል የሚሰሩበት ቦታም ሊሆን ይችላል። አንዳንድ ወጣ ያሉ ቦታዎች እና እዛ ቦታ እንዳጋጣሚ የሆነ ሰው ለመዝናናት ሂዶ አሁን ግን ሌላ ሰው ደግሞ እዛ ጋር የሆነን ሰው ወግቶት ቢያመልጥ እና እናንተ ለመዝናናት ሄዳችሁና ፖሊስ ሲመጣ እናንተ እዛ ነበራችሁ እንበልና ሰውየው እዚህ ጋር ተወግቷል ምናምን እና እናንተ የመጀመሪያ ተጠርጣሪ ናችሁ፣ ትክክል ነው፣ በዛ ምን አለው። ነገር ግን ወንጀለኛ ናችሁ ማለት አይደለም። እና ያ ፖሊስ፣ ያ የምርመራ ኃይል እናንተ ልታምኑት ይገባል ማለት ነው። በስነ ስርዓት መርምሮ እናንተ ንጹሐን መሆናችሁን ማረጋገጥ አለበት። ወንጀለኛው ደግሞ ይሄ ነው ብሎ ማምጣት መቻል አለበት ብዬ አምናለሁ። እና በዚህ አይነት መንገድ እንደዚህ ማኮላሸት ምናምን ያሉ እንደዚህ የሞት ፍርድም ሊኖሩ ይገባል። ምክንያቱም የሚገባቸው ሰዎች ስለሚኖሩ ማለት ነው። ነገር ግን እነዛን ህጎች ስናወጣ ደግሞ የምርመራው ኃይል በጣም ጥራት ያለው መሆን አለበት። ምክንያቱም ንጹህ ሰው እንዳንጎዳ ማለት ነው። ንጹህ ሰው ወንጀለኛ በቦታ በመገኘት ምክንያት እንዳልኳችሁ እንደዛኛው ወንጀለኛ ነው ብለን እንትን እንዳንል ስለምፈልግ ነው እና ያንን ለመጠቆም ነው። ነገር ግን ወንጀለኛ መሆኑን ካረጋገጠ ግን የመርማሪው ኃይል በቃ ሁሉ ነገር ይገባዋል ባይ ነኝ። እኔ እዚህ ጋር እዚህ ዓለም ላይ ያለው ቅጣት በቃ ከፍተኛው ቅጣት ይገባዋል የሚል ሀሳብ አለኝ። ከዛ ውጭ እንግዲህ react እናደርግበታለን ማለት ነው። ቪዲዮን እንቀጥላለን።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በያላችሁበት ሆናችሁ አብራችሁን ስለምትቆዩ ከልብ ነው የምናመሰግነው። እንግዲህ በቀደመው መሰናዷችን ከጠበቃና የሕግ አማካሪ አያሌው ቢታኔ ጋር የአቪዬሽን ሕግን ጥሰዋል በተባሉ ግለሰቦች እና በተለይ ደግሞ ባለፈ ስህተት ጥፋት በተላለፈበት ላይ ውሳኔ ላይ መጠነኛ ቆይታ አድርገናል። ማህበራዊ ሚዲያ ላይ ስለሚለቀቁ ፎቶዎች እና መረጃዎችም ጭምር እንዲሁ አንስተናል። አሁን ደግሞ ቆይታ የምናደርገው ሁላችንም ፍትህ ስንል ስንጮህ ስለነበረው ስለ ህፃን ሄቨን ጉዳይ ነው። የህፃን ሄቨን ጉዳይን እንግዲህ ከወላጅ እናቷ ከሲስተር አበቄለሽ በየውሃ ሚዲያ ቀርባ የኢትዮጵያ ሕዝብ ይፍረደኝ ብላ ያለውን ነገር ካወጣች በኋላ መላው የኢትዮጵያ ሕዝብ ሊባል በሚችል ደረጃ አብሮ አልቅሷል፣ ፍትህ ሲል ጠይቋል። በሌላ በኩል ደግሞ የገዳይ ቤተሰቦች ናቸው የሚባሉት እኛም እውነት አለን ብለው በተለያየ ሚዲያ ላይ ሀሳባቸውን
ያው የገዳይ ቤተሰቦችን ባለፈው በተለይ እንትን እግረኛው ሚዲያ ላይ ቀርበው ያወሩትን I think አይታችኋል ብዬ አስባለሁ።
ነው እና በፍርድ ቤት የተያዘ ጉዳይ በተለይም ደግሞ ድርጊቱን ፈጽሟል ብሎ ፍርድ ቤት 25 ዓመት ከፈረደበትና እሱም ይግባኝ እየጠየቀ ባለበት ሁኔታ በእንዲህ አይነት መልኩ መረጃዎች መውጣታቸው ከሕግ ባለሙያ እይታ እንዴት ነው? እንዲህስ አይነት የሴቶችና የህፃናትን እንዲሁም ደግሞ የአዛውንቶችን የአካል ጉዳተኞችን ጥቃት ለመከላከል ምን አይነት ህግ መውጣት አለበት በሚለው ላይ ቆይታ ልናደርግ ነው። በያላችሁበት አብራችሁን ቆዩ። እንደ ህግ ባለሙያ ፍርድ ቤት ይህን ጉዳይ ፈጽሟል ብሎ 25 ዓመት እስር ፈርዶበታል። በጉዳዩ ላይ ይግባኝ ጠይቀው ነው ያለው ነገር እና ይሄ ባለበት ሁኔታ የገዳይ ወገኖች አልፈጸምም ብለው መከራከር የሚችሉት social media ላይ ነው ወይስ ፍርድ ቤት ነው? ፍርድ ቤት የወሰነውን ጉዳይ እንዲህ አይነት ነገር ማቅረብስ ሊያመጣ የሚችለው ነገር ምንድን ነው?
እሺ፣ አመሰግናለሁ መሲ። ምንድን ነው መጀመሪያ እውነት ያሳዝናል። አንዲት ሩጣ ያልጠገበች እንቦቀቅላ ሕፃን በእንዲህ አይነት አሰቃቂ ሁኔታ ህይወቷ ማለፉ በጣም የሚያሳዝን ነው፣ የሚያሳምም ነው። እንደ ልጅ አባት፣ እንደ ህግ ባለሙያ ሳይሆን አሁንም የምነግርሽ ይሄን ስሜት የማጋራሽ እንደ ልጅ አባት፣ እንደ አባት እንዲህ አይነት ስሜቶችን በሚዲያ የምትገልጭበት አይደለም። እውነት ህመም ነው። ምክንያቱም ነገ ከነገ ወዲያ እኔስ ላይ ልጆቼስ ላይ ስላለመድረሱ ምን ዋስትና አለ የሚል ሁላችን እንድንፈራ፣ እንድንሳቀቅ፣ ከጎረቤት ጋር ሊኖረን የሚችለውን ግንኙነትም በጣም በጥንቃቄና በጥርጣሬ እንድናይ የሚያደርጉ ድርጊቶች ናቸው። By the way በዚህ አጋጣሚ የህፃን ሄቨን ጉዳይ ሚዲያ ላይ ወጣ እንጂ ብዙ ያልተነገረላቸው፣ እናት ደፍራ በዚህ አግባብ ወጥታ ስለተናገረች እንጂ ብዙ ያልተነገረላቸው በሰቆቃ ውስጥ ያለፉ፣ እኛ በእንትን ታሪክ ውስጥ የምናውቀው የ2 ዓመት ህፃን ልጅ ተደፍራ ማህፀኗ ወደ ውጭ ወጥቶ ተገልብጦ ሁሉ ይህን አይነት ህመም ሁላ እናውቃለን። በፍርድ ቤት ታሪክ በመዝገብ በተዘጉ መዝገቦች ታሪክ ውስጥ እንደዚህ አይነት አስቀያሚ ታሪኮች እና ኩነቶች አሉ። ነገር ግን
እነሱ ላይ ግን ተገቢ ውሳኔ ቢተላለፍ ኖሮ፣ ያው ህግ አንድም ማስተማር ለሌላው መቀጣጫ ማድረግ ነው አይደል?
አዎ፣ ምንድን ነው የወንጀል ህጉ ዋነኛ ዓላማ ምንድን ነው የሚለውን እንኳን አመጣሽልኝ። የወንጀል ህጉ ዋነኛ ዓላማ ማስጠንቀቅ ነው። ማስጠንቀቅ ነው። እንዲህ አይነት ድርጊት ብትፈጽም ውጤቱ እንዲህ ነው የሚለውን ነገር ማሳየት ነው። ሁለተኛው መከላከል ነው።
ማስጠንቀቅ ማለት አንዳንዴ እንዲማር እስር ቤት ማስተማሪያ ነው ምናምን ይባላል። ለእኔ እንደዚህ አይነት ሰው ከ10 ዓመት በታች የሚደፍር ሰው ማለት ከ10 ዓመት በታች ለመድፈር ከስሜቱ በላይ፣ አሁን እኛ normally ሰዎች ነን እና morality ራሱ አለ፣ wrong እና right የሚባል ነገር አለ። እንዲሁ ስንፈጠር ሳንማረው እንዲሁ ዝም ብለን ስናድግ የምናውቀው right ነው wrong ነው የምንላለን እና ያን ነገር ስሜቱ already እንትን ብሎታል ማለት ነው። የ sexual desire ኡ ከዛ ከአስተሳሰቡ logical ወይም rational አስተሳሰቡ አልፎ አስቶት ምናምን ከ10 ዓመት በታች የደፈረ ሰው እስር ቤት ገብቶ ይማራል፣ ትምህርት ለመውሰድም አእምሮ አለው ካልከኝ እኔ አልሰማህም። በቃ ይህንን ወንጀል ለመፈጸም በተጠቀመበት አእምሮ ከዛ በኋላ ተምሮ ወደ ደህና እንደዛ የሚባል አንዳንድ ሰው ሲጀመርም chance ለመስጠትም የእንትኑ የወንጀሉ ክብደት ራሱ ይወስነዋል። ይሄ ሰውዬ በቃ limit ኡን አልፏል። Chance ለመሰጠትም ራሱ limit ን አልፏል። ይህንን አሰቃቂ ነገር ለመፈጸም በተጠቀመበት አእምሮ እንደገና ተምሮ ወደ ደህና ይመጣል ብዬ እኔ አላምንም። ይሄ ሰውዬና I don't know።
መከላከል የሚለው ድርጊት ማለት ቀድሞ ከመፈጠሩ በፊት የመከላከል ስራ protectionism፣ protectionist የሚባለውን ነገር የምናደርገው ነው። ሶስተኛው ማስተማር ነው። ማስተማር ነው። አራተኛውና የመጨረሻው ዳግም ያ ነገር እንዳይፈጸም እርምጃ መውሰድ ነው። እርምጃ መውሰድ ማለት ያን ድርጊት ፈጻሚ ዳግም ወደ ድርጊቱን ከፈጸመ በኋላ ወደ ማህበረሰቡ ቢቀላቀል ሊያመጣ የሚችለውን ተጽዕኖ መግታት የሚቻለው ለምሳሌ ያንን ሰውዬ በመቅላት ሊሆን ይችላል። የመጨረሻ የሚባለውን Death penalty የምንለውን ወይም በህይወት የመኖር መብቱን የሚያሳጣ ተግባር ማለት ነው፣ ውሳኔ ሲወሰንበት ነው። ከዚህ ጋር በተያያዘ ምንድን ነው፣ አንዳንድ ጊዜ ፍርድ ቤቶች ከዚህ ቀደም በነበረው ነገር ከማህበረሰቡ አኗኗር ጋር በተያያዘ አስነዋሪ ነው ይሄ ነገር ቢገለጥ ማህበረሰብ ውስጥ መረበሽ ይፈጠራል። ምክንያቱም በግብረ ገብነት ያደገ ማህበረሰብ ነው። ታስታውሻለሽ መቼስ ፊልም ድሮ ስናይ በፊልም ገጸ ባህሪ ላይ እንኳን ክፉ ገጸ ባህሪ ከታየ ያን ግለሰብ አሯሩጦ የሚቀጣ ማህበረሰብ ነው ያለን አይደለ? ምክንያቱም ሁሌም አስታውሳለሁ፣ ያንን ሰውዬ ድምፁን በሰማን ቁጥር ሁላ ጠላት አድርገን እከሊትን እኮ የደፈራት፣ እከሊትን እኮ የገደላት ይሄ ነው እያልን እስከ ቅርብ ጊዜ ድረስ ያንን ሰውዬ ገጸ ባህሪውን ሳይሆን ሰውነቱ ራሱ ጥፋተኛ አድርገን የምንስል በግብረ ገብነትና በጣም በጥብቅ ዲሲፕሊን ያደግን ማህበረሰቦች ነበርን። አሁን ግን ይሄ ማህበራዊ ሚዲያ ከመጣ በኋላ ሁሉም ነገር ተራ ሆነ፣ የዕለት ተግባር ሆነ። ከዛ ላይ ተለማመድነው ተለማመድነው እና እያለፍን የመጣ ነው ነገር ነው። ፍርድ ቤቶች አስተማሪ ነው ብለው የሚያስቡትን ውሳኔ ከወሰኑ በኋላ ለሚዲያ እንዲገለጥ የማድረግ መብት አላቸው። አንዳንድ ጊዜ reserve የማድረግም ሙሉ ስልጣን የፍርድ ቤት ነው ማለት ነው። እና ከዚህ አንጻር በጣም በጥንቃቄ ሊታይ የሚገባ ነው፣ ሊፈጸምም የሚገባው ነገር serious ነው የሚለውን ነገር እንዳለ ሆነው ካነሳሽው ጥያቄ አንጻር መሴ፣ በሁለቱም ወገን በተለያየ ሚዲያ ጉዳዩ ወጣ፣ መነጋገሪያ ሆነ። እኔ አሁን እንደ አንድ የህግ ባለሙያ በዚህ ጉዳይ ላይ በሁለቱም ወገን እንዴት ነው ንግግራቸው፣ እንዴት ነበረ፣ የዛች መልስ እንዴት ነበረ፣ እሷስ እንዴት ወጣች፣ ስለ ድርጊቱ ምን አይነት አስተያየት አለ ብባል እንደ አንድ የህግ ባለሙያ በጉዳዩ ላይ አስተያየት ለመስጠት እታቀባለሁ። ለምን? ገና ጉዳዩ በእንጥልጥል ያለና ያላለቀ ጉዳይ ነው። ይህንን እንደ አንድ ባለሙያ ወጥቼ በመናገሬ ምክንያት በፍርድ ቤቶችም ሆነ በሌላው አካል ላይ ሌላው almost እንደ ሌላው አካል ሊናገር ይችላል። እኔ ግን ብናገር serious የሆነ የ discipline ም issue ስለሆነ በጥንቃቄ መታየትም ያለበት ነው። ፍርድ ቤት ጉዳዩን ይዞታል። ስለዚህ bias እንዳይሆንም፣ አድሏዊ የሆኑ ነገሮች እንዳይሆንም እውነት አለኝ ብሎ ነው ሁለቱም ወገን እየተነጋገረ ያለው፣ እየወጣም ያለው።
ግን ፍርድ ቤት ወስኖበታል ነው አሁን።
ፍርድ ቤት ቢወስንም ግን ገና ምን አልሆነም፣ የመጨረሻ እልባት አልተሰጠውም ጉዳዩ።
ይግባኝ የተጠየቀ
ምክንያቱም መብት ነው፣ ይግባኝ መብት ነው። በመሰረቱ የትኛውም ሰው ጉዳት አደረሰ ወይም ደግሞ ጥቃት አደረሰ፣ ጉዳት ደረሰበት ቢባል በፍትሐብሔርም ሆነ በወንጀል በአስተዳደርም ጉዳዮች መሰረታዊ የሆነ የስር ፍርድ ቤት ጉዳዩን ውሳኔ ቢሰጥ ቀጣይ ደግሞ ተበድያለሁ፣ በዚህ ውሳኔ አልረካውም የሚል ሰው ከታች መዝገቡን ዘግተን ወደ መዝገብ ቤት መልሰናል። ነገር ግን ይግባኝ መብት ነው፣ ለጠየቀ ይሰጥ ይባላል አይደል ዳኞች ሲወስኑ። ስለዚህ ያንን መብት exercise ማድረግ ይችላል። ያ ነው ገና ነው፣ አሁንም በሂደት ላይ ነው ያለው ምልሽ ከዚያ አንጻር ማለት ነው። ድርጊቱ ግን በቀረቡት ነገሮች አንጻር እጅግ
ይሄ ግን አረ ነው እንትን አለው መሰለኝ እንደ ወንጀሉ፣ እኔ ለሁሉም ወንጀሎች አይመስለኝም ይግባኝ መጠየቅ፣ በጣም extreme ለሆኑ። እኔ እንትን ውጮች ላይ ሲፈርዱ ምናምን without possibility of parole ምናምን የሚሉት ነገር አለ። ምንም አይነት የይግባኝ የመጠየቅ መብት የሌለው ማለት ነው። እና በጣም extreme የሆነ ወንጀል ከሆነና እንደዚህ አይነቱ ወንጀል እኔም እንደዚህ በጣም extreme የሆነ ወንጀል ይግባኝ መጠየቅ የለበትም። እንዳልኳችሁ እኛ መጀመሪያ ትኩረት መስጠት ያለብን ትክክለኛው ጥፋተኛ ይዘናል ወይ የሚለው ላይ ነው መጀመሪያ ማለት ነው። ትክክለኛው ጥፋተኛ እሱ ነው ወይ የሚለውን በስነ ስርዓት መርማሪዎች evidence ኡን ሰብስበው ማረጋገጥ መቻል ነው እንትኑ ዋናው ትልቁ ነገር ብዬ አስባለሁ። ከዛ በኋላ ግን ይግባኝ ምናምን እንደዛ አይነት ወንጀል ፈጽሞ ከሆነ ወይም ደግሞ ፈጽሟል ብሎ መርማሪው አካል ካረጋገጠ ይግባኝ የሚባል ነገር ለእንደዚህ አይነቱ ወንጀል አደ ነው
የሚያሳምም ነው። እኔ ከዚህ ልውጣ፣ ወደፊት እንዴት ተጽዕኖ መፍጠር አለብን? የሄቨንን እና መሰል ልጆቻችን የስቃይ ጉዳይ መብቃት አለበት። ግን የሚበቃው ማህበራዊ ሚዲያ ላይ ብቻ በመጮህ አይደለም። የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። ህፃናት፣ ሴቶች፣ አረጋውያን እና አካል ጉዳተኞች ላይ የሚደርሱ በደሎች እንደ ሀገር ሊቆም የሚገባበትን strategic የሆነ alliance መፈጠር መቻል አለበት። ይሄ እንዴት ነው ሊሆን የሚችለው? መንግስት ላይ ጫና መፍጠር ነው። ፍርድ ቤቶች ላይ ምናምን አይደለም። ወይም ደግሞ ድርጊቱን የፈጸሙ ሰዎች ላይ ብቻ ይቀጡ ይበሉ መባል አይደለም። ይሄ mob justice by the way ክፉ ነው፣ ጥሩ አይደለም የሚሆነው። እና አንዳንድ ጊዜ ህመሙን ብቻ በማየት አንቺም ወደ ወንጀል ድርጊት ውስጥ የምትሳተፊበትና የምትገይበት አልታስታውሽ እንደሆነ ጎጃም ላይ ለሕክምና ለ research ነው ለምናምን የሄዱ ተማሪዎች በጥርጣሬ ምክንያት ብቻ ቀጥቅጠዋቸው የገደሉት ታሪክ የቅርብ ጊዜ የ3 የ4 ዓመት ታሪካችን ነው። Mob justice የምንለው ሻሸመኔም ላይ በእንዲህ በተመሳሳይ ሁኔታ በአደባባይ ላይ ተሰቅሎ ተዘቅዝቆ የተገደለው ልጅ ታሪክም እናውቃለን። ስለዚህ በጣም ጥንቃቄ ይፈልጋል። በደል ቢኖር እንኳን ያ በደል የግለሰቡን ነፃነትና መብት በማይገፍ መልኩ መሆን መቻል አለ። መጨረሻ ላይ ግን ፍትህ እና ዳኝነት እንዲያገኝ የመጀመሪያው ስራ መስራት ያለብን መንግስት ላይ ጫና መፍጠር አለብን። ፖሊሲ መቀየር አለበት። ፖሊሲ ሲቀይር ነው፣ የፖሊሲ ማዕቀፍ ሲዘጋጅ ነው ወደ
አንዳንዴ ብዙ ጊዜ ፍርድ ቤት ላይ 25 ዓመት ወይ something ብቻ ከወንጀሉ አኳያ እንዴት ነው ይህን ዓመት የፈረድከው ብሎ እንትኑን ብዙ ጊዜ ምንድን ነው ዳኞችን ምናምን ብቻ ዳኞችን በጣም critical ሆነን የምንሳደብበት ምናምን አጋጣሚ ይኖራል። ግን ህጉ ነው በጣም መቀየር ያለበት፣ ህጉ ነው። እነሱ የህጉን ነው በቃ መሰረት አድርገው የሚፈርዱት እንጂ ማለት የእነሱ personal feeling አይደለም እዛ ጋር የሚወስኑት፣ የህጉን ነው፣ የፖሊሲውን ነው። እንደዚህ እንደዚህ ከሆነ እንደዚህ አድርግ የሚለውን ብቻ ነው የሚፈጽሙት። ስለዚህ ያው መቀየር ካለበት ሰውየው እንዳለው ከላይ ፖሊሲው ነው እንደዚህ እንደዚህ ብሎ በስነ ስርዓት መቀየር ያለበት።
ህግ ማዕቀፍ የምንመጣው።
አሁን ያለን ህግ ፍትህ ሊያሰጥ አይችልም። ተገቢውን የሆነ ነገር ሊወስን አይችልም። አሁን አዲስ ፖሊሲ የምንለው ለምንድን ነው?
ምን አለ መሰለሽ፣ አዲስ ፖሊሲ የምንለው መስዬ ህጋችን የሞት ፍርድን በተመለከተ፣ አሁን ለምሳሌ የሞት ቅጣትን በተመለከተ የሚያስቀምጠው ምንድን ነው? የድርጊቱን ከባድነትና ውስብስብነት ጠንቅቆ አይቶ በተጨማሪ ማቅለያ የሌለው፣ አንድ ማቅለያ የሌለው እንኳን የሆነ እንደሆነ ነው ምን የሚሆነው የሞት ፍርድ የሚፈረድበት። የሞት ፍርድ ማቅለያ ካለው ግን ምንድነው ወደ እድሜ ልክና እድሜ ልክ ደግሞ የሚባለው 25 ዓመት ነው maximum በኢትዮጵያ ህግ ማለት ነው። ጽኑ እስራት 25 ዓመት ጽኑ እስራት፣ እድሜ ልክ ሲቀነስ ወደ 25 ዓመት ጽኑ እስራት ነው የሚመጣው።
ምናልባት እዚህ ላይ የቅርብ ጊዜ ዘግናኝ የሆነና መላው ኢትዮጵያውያን ያለቀሱበት አንዲት የቤት ውስጥ ሰራተኛ ህፃናትን በአሰቃቂ ሁኔታ ህይወታቸውን ያጠፋችው የሞት ፍርድ ነበር የተፈረደባት። እንዳልከው እንግዲህ ማቅለያ ቀርቦ ሊሆን ይችላል። እስካሁን ተፈጻሚ ሆነ ሲባል አልሰማንም። ስለዚህ ማቅለያው ኖሮ ነው ማለት ነው። ታስታውሳታለህ አይደለ?
አዎ፣ ማስታወስንም አልፈልግም። በጣም የሚያም ነው። ለዚህ ነው ፖሊሲ ፖሊሲ የምልሽ መስዬ። ለዚህ ነው ህጋችን በቂ አይደለም። ህጋችን በቂ አይደለም፣ ለመቀጣጫነቱ ለአስተማሪነቱ ህጉ በቂ አይደለም የምለው ማለት ነው። እና በተለይ ልጆቹ ላይ የፈጸመቻቸው ተግባራትን አሁንም ድረስ አሁን ስናወራ ራሱ visualize አደርገዋለሁ። ህመሙ ቀላል አይደለም። እና ነገር ግን እዚህ ላይ ምንድነው ህጉ ነው እያልኩሽ ያለሁት። አሁን አንድ ማቅለያ ካለ የሞት ፍርድ ምንድን ነው ቀሪ ነው የሚሆነው። እኔ እንደውም አንድ example ልስጥሽ። ሞት ለእነዚህ ሰዎች እረፍት ነው። ግን እነዚህን ሰዎች በህይወት እያሉ ድርጊታቸውን ምን ያህል የሚያሳምም መሆኑን እንዲረዱ የሚያደርግ እርምጃ መወሰድ አለበት ብዬ አስባለሁ።
በህግ ውስጥ የተካተተ ወይም ደግሞ ቢሆን ብለህ የምታቀርበው?
እንዳልኩት ባለፈው እኔ ራሱ ተናግሬ ነበር የሆነ ቪዲዮ ላይ። እና ማለት አንቃችሁ ምናምን መግደል ምን ይሄ እረፍት ነው ነው ያልኩት። እንደዚህ አይነት ፈጽሟል ብለህ ካሰብክና እርግጠኛ ከሆንክ አሰቃይተህ ነው የምትገለው። በቃ እኔ በምን አይነት በተለያየ መንገድ ሊሰቃይ ይችላል። በቃ አሰቃይቶ መግደል ነው። ይሄ ነው ትምህርቱን እያለ በህይወት እያለም ስቃዩን ማየት አለበት ነው።
አዎ አለኝ። ምን አለ መሰለሽ፣ በተለይ ካስገድዶ መድፈር ጋር በተያያዘ እንዲህ አይነት አስነዋሪ ድርጊት የሚፈጽሙ ሰዎችን ጃንደረባ ማድረግ ይቻላል። ማኮላሸት፣ እነዚህን ሰዎች ማኮላሸት፣ የሚደፍሩ፣ በቃ አይደለም ግድያ ነው የምልሽ፣ አይደለም ግድያ፣ የሚደፍሩ ሰዎችን የማኮላሸት emasculation ወይም castration የሚባል በዓለም አቀፍ የህግ ቋንቋ እንደዚያ ነው የምንለው።
ግራ ገብቷታል።
ስለዚህ እነዚህን ሰዎች ማኮላሸት ነው ለአንድና ምክንያቱም ከዚህ በኋላ ደፍረው በተመሳሳይ ዓላማ ያላቸው ሰዎች ምን አያደርጉም ማለት ነው። ሊኮላሽ ስለሆነ በምንም ተአምር ወደዚህ አይነት ተግባሮች ሊገባ አይችልም። አስተማሪ ነው። ስለዚህ ያችን ስሜቱን ሊወጣ ሲል በተመሳሳይ ያ ስሜቱን ሊወጣ የሚያስበውን መጫወቻውን castrate እንደሚደረግ ወይም emasculate እንደሚደረግ ሲያስብ refrain ያደርጋል ማለት ነው። Refrain ያደርጋል።
አለ በህጉ ላይ ይሄ በእኛ ሀገር ህግ?
እኛ ሀገር ህግ ላይ የለም። ነገር ግን ዓለም አቀፍ practice ነው። ዓለም አቀፍ practice አዎ አሉ። ለምሳሌ በቅርቡ የምነግርሽ ከአሜሪካ state ኦች አንዷ የሆነችው ሉዊዚያና ከ July ጀምሮ ህጉን አውጥታለች። ከ August 1፣ አሁን August 1 2024 ጀምሮ ተግባራዊ እንዲሆን ወስናለች። ይሄም በመድኃኒት ወይም ደግሞ በልዩ service እንደዚህ አይነት ያስገድዶ መድፈር ድርጊት የፈጸሙ ሰዎች emasculate እንዲደረጉ ወይም እንዲኮላሹ የማድረግ ስራ ህግ ወጥቶበታል ማለት ነው። ከዚህ በተጨማሪ ዩክሬን ይህንን ህግ ትከተላለች። ናይጄሪያ ይህንን ህግ ትከተላለች። ኮሪያ ይህንን ህግ ትከተላለች። ዩናይትድ ስቴትስ ውስጥ በትንሹ አምስት የሆኑ ግዛቶች ይህንን ህግ ይከተላሉ። ፓኪስታን ይህንን ህግ ትከተላለች። ህንድ ይህንን ህግ ትከተላለች። ስለዚህ why not ኢትዮጵያ? ምክንያቱም አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ስለዚህ እንዲህ አይነት ድርጊት የሚፈጽሙ ሰዎችን ማኮላሸት የመጀመሪያው አስተማሪ ተግባር ሊሆን ይገባል። ፖሊሲ ሊቀየር ይገባል ብዬ የማስበው አንደኛው ይሄ ነው። አንደኛው ይሄ ነው። ነገር ግን ይህ ሲሆን ግን ህጉ ሲወጣ በጥብቅ ጥንቃቄ መሆን መቻል አለበት። ምክንያቱም እንደምታዩት በሐሰት ክስም አንዳንድ ሰዎች አስገድዶ ደፍሮኛል በሚል ክስም ሊመጡ ስለሚችሉ በጥብቅ ጥንቃቄ።
ይሄን ነው እኔም ያልኩት ቅድም ያወራሁት። ማለት በሐሰት ክስ በጣም በጣም ከባድ የሆነ ፖሊሲና በጣም ከባድ የሆነ ነገር ስናወጣ መጠንቀቅ ያለብን የምርመራ አካላችን በጣም ከፍ ማለት አለበት፣ ጥራቱን የጠበቀ መሆን አለበት። ምክንያቱም ንጹህ የሆነ ሰው ልንጎዳ ስለምንችል ያልኩት ለዛ ነው።
ነገሮች መሄድ መቻል አለባቸው፣ መፈጸም መቻል አለባቸው። ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። መኮላሸት አለበት። ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀ። ቻው። ለሽንት መሽኛ እንፈቅድለታለን። ከዚያ ውጭ ግን ይሄ ሰውዬ ህመም ምን እንደሆነ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? ከሞተም ያኛውም አካል ሌላኛውም አካል ምንም ማንም ምንም የምንማርበት ነገር የለም። በህይወት ግን ኖሮ ስቃይ ምን እንደሆነ፣ ያ ድርጊቱ ያመጣበትን መውለድ እንዳይችል መደረግን ስቃይን ማየት መቻል አለበት። Of course አንዳንድ የተከላካይ ጠበቆች ወይም ደግሞ የ defendant attorney የምንላቸው የሰብአዊ መብትን ሊጋፋ ይችላል፣ አሊያም ደግሞ harsh እና cruel ነው፣ ኢሰብአዊ
ስለምን ሰብአዊ ነው የምታወራው ነው? ሰብአዊ መብት፣ ሰብአዊ የምትጠብቀው ሰው፣ ሰብአዊ ማለት እኮ ለሰው ማለት ነው አይደለ? ይሄ ሰው ነው ወይ ነው እንደዚህ በዚህን አይነት extreme የሆነ ወንጀል የሚፈጽመው እንደ ሰው ነው የምታየው ወይ ነው? ሰብአዊ የሚለውን ፖሊሲ እዚህ ሰው ላይ apply ማድረግ አትችልም፣ እንደኔ ማለት ነው። ሰብአዊ መጋፋት ምናምን ይሄ ሰው ሌላ የሌሎችን እንደዚህ victim ያደረጋቸውን የህፃኖቹን ሰብአዊ መብት እኮ ነው የገፈፈው። እሱ ጋር ሲሆን ሰብአዊ ልታስታውሰኝ ነው የሚሆን ነገር አይደለም። ይሄን ነገር ሲፈጽም የእሱ ሰብአዊ ምናምን የለም። እንደ እንስሳ ነው ማየት ይሄንን ሰው እንጂ እንደ ሰው ምናምን treat ካረከውማ የለም።
እኔ ሰብአዊ ነው ሊሉ ይችላሉ። መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ? That's it። ይሄ ነው ሊሆን የሚችለው። ይሄ ሲሆን በተመሳሳይ ደግሞ ሴት ደፋሪዎችም አሉ።
ሴት ደፋሪዎች አሉ። እኔ የማውቀው አንድ ታሪክ አለ። አንድ ክፍለ ሀገር ላይ የተፈጸመ፣ ለሶስት አንድን ወንድ የደፈሩ ሴቶች አውቃለሁ። ለሶስት ቆንጨራ ይዘው ማሳ ውስጥ አስገብተው
ሴት ወንድን ይደፍራል ማለት ነው። I don't know ማለት ካላችሁ ድፍረት ካላችሁት ሊሆን ይችላል፣ ግን I don't know, I mean አሁን እኔ እንጃ ይሄንን በምን ማውራ መተርጎም እንዳለብኝ ራሱ ግራ ነው የሚገባው። ማለት ሴት ወንድን ማለት መጀመሪያ ወንድ ፍላጎት ከሌለው በቃ ብዙ ብዙ አወራውና wrong እንዳይሆንና እንስማው እሱ።
ሰውት የተጫወቱበት ማለት ነው።
የምርህን ነው? ህግ ፊት የቀረበ?
አዎ፣ እማቀው እኔ በቅርበት የማውቀው ታሪክ ማለት እንደዚህ አይነት ታሪኮችን ከፍርድ ቤት ፈቃድ እያገኘን ወደፊት የምንሰራባቸው ይሆናል። ኮፒያቸውን እያወጣን በማስረጃ እያወራን በደንብ አድርገን የምንገልጠው ማለት ነው የምንገልጠው። ስለዚህ እኔ ህጉ በዋነኛነት መግደል የመጨረሻው አማራጭና እልባትና መፍትሄ ነው ሊሆን የሚችለው።
ትልቁ ቅጣት ነው አይደለም? ሞት ተብሎ ሲፈረድ የሀገሪቱ ርዕሰ ብሔር በጉዳዩ ላይ ካልፈረሙበት ተግባራዊ አይሆንም። እስካሁንም የተፈረመ አናስታውስም። ህጉ ላይ እንዲህ የሞት ፍርድ ቢባልም ተግባራዊ አይሆንም እና መፍትሄ የሚሆነው በተለይ በአስገድዶ መድፈር ላይ፣ በሴቶች በህፃናት ጥቃት ላይ ማኮላሸት ነው የሚለውን ነው ያመጣ።
በደንብ በደንብ በደንብ። አሁን እንደውም ይሄ ማህበራዊ ሚዲያ ላይ የሚሰሩ ወይም ሴታዊነት ወይም ሌላ በዚህ አይነት ጉዳይ ላይ ሰብአዊ መብት ላይ የሚሰሩ ካሉ አንድ ላይ ይሄንን እናስፈጽም እስቲ፣ ኑ team up እናድርግ፣ ፖሊሲ እናስቀይር፣ ህግ እናስቀይር። የጋራ ህብረት የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች የመብት ጥሰትን በተመለከተ የፖሊሲ ለውጥ ለመፍጠር alliance እንፍጠር፣ አንድ ህብረት እንፍጠር። ለብቻችን ሁሉም በየፊናው ከምንጯጯህ ይህንን ነገር ወደ ማህበራዊ ወደ ትክክለኛ ፍትህ ማስኬድ የምንችለው ይህን ድርጊት ስናውቅ ነው። ስለዚህ ከወዲሁ ይሄንን ሲሰማ አስገድዶ ደፋሪ ሀሳብ ያለው ከወዲሁ ምን ያደርጋል? ህመሙን ያውቀዋል። ገና መኮላሸትን ገና ሲሰማው ህመሙን ያውቀዋል እና ስሜቱ ነው የሚረግበው። በእርግጠኝነት ነው ይሄንን የምነግርሽ ማለት ነው። በእርግጠኝነት ይሄንን የምነግርሽ ምክንያቱም አሁን ለአንቺ ማኮላሸት ሲል ራሱ እንዴት እንዳመመሽ ፊትሽ ላይ ያመጣሽው ስሜትም እያየሁት ስለሆነ ማለት ነው። እና ስለዚህ seriously ይሄን ነገር ወደ መስመር እናምጣ ካልን ግን strategic alliance፣ strategic የሆነ action plan ሊኖረን ይገባል። እስከ መጨረሻው የምንታገልበት፣ ነገ እያንዳንዳችን ልጆቻችን ሰላማዊ ህይወት የማይኖሩበት ሀገር እየፈጠርን ያለ ነው። ስለዚህ ይሄንን ለማድረግ ግን መንግስት ላይ ጫና የምንፈጥርበት፣ ከመንግስት ጋር አብረን የምንሰራበት፣ ህግ የምናስቀይርበት፣ lobby የምናደርግበት፣ እስከ መጨረሻ የምንታገልበት አንድ ራሱን የቻለ portfolio ፈጥረን fight ማድረግ ተገቢ ነው ብዬ ነው የማስበው። መስዬ።
ይሄንን በምን መልኩ ይፈጠር የሚለው ራሱን የቻለ ነገር ይፈልጋል። ግን ትልቅ ሀሳብ ነው። ምክንያቱም መፍትሄ ነው የምንሻው። ፍትህ ብለን ስንልም ከዚህ በኋላ እንዲህ አይነት ነገሮች እንዳይፈጸሙ፣ በተፈጸመባቸው ህፃናት፣ ሴቶች ላይ ፈጻሚዎቹ ተገቢውን ፍርድ እንዲያገኙ፣ ለሌሎች መቀጣጫ እንዲሆኑ ነው። አሁን ላይ የጉዳዩ ተባባሪ የሚሆኑ ቤተሰቦችንም እያየን ነው። ፍርድ ቤት የወሰነበትን ጉዳይ አይ የኔ ባለቤት አያደርግም፣ የኔ ወንድም ይሄንን አያደርግም የሚሉ ቤተሰቦችንም እያየን ነው። እኔ ምናልባት ከዚህ ቀደም እሰራበት በነበረው ቻናል አንድ ያቀረብኩት ታሪክ ነበረ። የእንጀራ አባቷ ደፍሯት ተይዞ ታስሮ፣ ወላጅ እናቷ ግን እንዴት የልጆቼን አባት አሳልፈሽ ትሰጪዋለሽ? አልፈልግሽም ብላ ነው ከቤት ያባረረቻት። የእሷን ታናናሾች የወለደችለት ትዳር ያለችው ሰው ነው ሴት ልጇን።
እንደዚህ አይነቱ ደግሞ በጣም ከባድ ነው። ጭራሽ ጭራሽ ማለት ጭራሽ እስር ቤት አስገባሹ የእሷ መደፈሯን ረስታ ማለት ነው።
ያበላሸባትና ወደ ህግ ሲሄዱ ራሱ የሚገጥማቸው ቤተሰባዊና ማህበራዊ ጫና አለ። ነገሩ እጅግ በጣም ከባድና ውስብስብ ነው። የዛሬ ብቻም አይደለም። አሁን ይሄንን የምነግርህ 3 ዓመት እንግዲህ በኮቪድ ወረርሽኝ ወቅት በተለይ ስለ ኢትዮጵያ ዝም አንልም እንቅስቃሴ ላይ ትልቅ ተሳትፎ በምናደርግበት ሰዓት ነው እና ያማል። በጣም በሚገርም ሁኔታ ያ ሰው በኮቪድ በእንትን የተለቀቀው በምህረት በይቅርታ።
አስገድዶ መድፈር ተወስኖበት ማለት ነው።
ተወስኖበት ጥፋተኛ ተብሎ የተፈታ ሰው ነው።
አስገድዶ መድፈር ወንጀል ጥፋተኛ የተባለ ሰው በአመክሮ እንደማይፈታ ምን ያህሎቻችን እናውቃለን? የገደለ ሰው በአመክሮ ሊፈታ ይችላል። አስገድዶ መድፈር ድርጊት ወንጀል የፈጸመ ሰው ግን በአመክሮ አይፈታም።
ዓመት ከተባለበት 25ቱን ዓመት ይጨርሳል።
ጨርሶ ነው የሚወጣው። ጨርሶ ነው የሚወጣው።
ምህረትና ይቅርታስ?
እሱ ነው አሁን የህጉን ትርጉም ያላግባብ እየተጠቀሙ ሰዎች እየበደሉ ያሉት፣ አስፈጻሚው አካል ስህተት እየፈጸመ ያለው። ሌላኛው መስራት ያለብን 25 ዓመት ከተባለ 25 ዓመቷን ጠጥቶ መውጣት እንዲችል የሚያስችል serious የሆነ strict የሆነ የአተገባበርና የአፈጻጸም ህግ መፍጠር መቻል አለብን። በምህረትም በይቅርታም በማናቸውም ምክንያቶች ሊፈታ እንዳይችል ህመሙን ማወቅ መቻል አለበት ያ ሰው። ነገር ግን አንዳንድ ጊዜ ምን ነገሮች አሉ፣ ሰዎች በኋላ ላይ ሁለተኛው case ላይ የምንመጣበት case አለ እና ሰዎች በድርጊታቸው ተጸጽተው አንደኛው ህግ ምንድን ነው ብለናል? በወንጀል ተጠያቂ ማድረግ ቅጣት ማስተማሪያ ነው ብለናል። ሰዎች ድርጊቱን የፈጸሙበትን ተግባር ተጸጽተው ይቅርታ ጠይቀው ለተጎጂ ወይም ለተበዳይ ወገን ተገቢውን ካሳ ክሰው ህመማቸውና በደላቸውን እያወቁ እዚያም ላለ ማህበረሰብ ለሌላም አስተማሪ መሆን የሚችሉ እንደሆነ በልዩ ሁኔታ ሊፈቀድላቸው የሚችልባቸው ሁኔታዎች ዞር ብሎ ማየት፣ በተለይ ደግሞ የተበዳይ ወገን ይቅር ካለ አንድና አንድ የመጨረሻ አማራጭ፣ ምክንያቱም ሁልጊዜ በህመም አይቆይም፣ ያ ሰው በህመም አይቆይም። ልጁ ምንም ነገር ዋጋ ትክፈል፣ አንዳንድ ጊዜ ከፈጣሪ ጋር መገናኘት በጀመርክ ቁጥር የይቅርታ ልብ ሊኖረው ይችላል። ይቅርታን ምክንያቱም እሱ ያን ያህል ዋጋ ከፍሎልን በቀራኒዮ አደባባይ ላይ ስለኛ ደሙን ያፈሰሰ ያን ሁሉ በደል ፈጽመንበት በመስቀል ላይ ሆኖ ይቅርታን ነው የጠየቀው ነው አይደለ? በመጽሐፍ ቅዱስ በሃይማኖታችን ልክ እንደዚያው ከእርሱ ይቅርታን ተምሮ ግን ያ ግለሰብ ያ የተበዳይ ወገን ግን ለዚያ ድርጊቱን ለፈጸመ ወገን ይቅር የሚልበት ሁኔታ ያለ እንደሆነ በልዩ ሁኔታ ሰውየው መማሩ ከተረጋገጠ ወጥቶም ማህበረሰቡን ሊያስተምር ግዴታ የሚገባ የሆነ እንደሆነ በጣም rare በሆነ circumstance ልንፈቅድባቸው የሚገቡ ኩነቶች ሊኖሩ ይችላሉ ማለት ነው። ኩነቶች ሊኖሩ ይችላሉ። ማስተማርም ስለሆነ ህጉ በዋነኛነት የመቅጣት ዓላማ ማስተማርም ስላለበት ማለት ነው። ዳግም ድርጊት እንዳይፈጸም ማስተማር፣ ተፈጽሞም እንደሆነ ደግሞ በመቀጣቱ ምክንያት እንዲማር ማድረግ እና መሰል የሆኑ ተግባራት ላይ በደንብ ወደፊት መሰራት አለበት ብዬ ከማስባቸው ሁነቶች ውስጥ አንዱ ነው ማለት ነው።
እንግዲህ የአቅም ጉዳይ ህሊናን ሲያሸንፍ እጅግ በጣም ያማል። የገቢ ምንጬ ነው፣ ኑሮዬ ነው ብሎ ሌላውን መካድ፣ አንቺ ከፍ ብለሻል፣ ህፃናቱን እንዴት ላሳድግ ነው ብሎ ልጅ ላይ መጨከን የሰማነው ታሪክ ነው። ያልሰማናቸው በየቤቱ በየጓዳው ደፋሪ ልጇን ለመታደግ የምትታትር እናት እንዳለች ሁሉ ጥፋት ያጠፋ ልጇን ግን ከጥፋት ይማር፣ ተገቢው ቅጣት ይወሰንበት ብላ ፍርድ ቤት የምታቆም ትኖራለች። እንዲህ ነው ብለን መደምደም አንችልም። ግን ምንድን ነው ማቆሚያው? አሁን የሄቨን ጉዳይ ከአንድ ዓመት በኋላ ቢሆንም ወደ ሚዲያ መጥቶ ትልቅ መነጋገሪያ ሆኖ ሁላችንም ፍትህ አለን። አሁን ደግሞ ሌላ አጀንዳ ሲመጣ በቃ እንቆማለን። ምንድን ነው እንዳልከው መሰባሰቡ፣ ፖሊሲ የማውጣቱ፣ መንግስት ላይ ጫና የመፍጠሩ ነገር መንገዱ ምንድን ነው?
አዎ፣ ምንድን ነው መሰለሽ፣ አሁንም ቅድም እንዳልኩት ነው። አንዲትን የህፃን ጉዳይን ብቻ ሳይሆን የህፃንን የሴትን ጉዳይ ብቻ ሳይሆን የአረጋውያንን፣ የአካል ጉዳተኞች፣ አብዛኛው ተጎጂዎች ዋይዘው አቅም የሌላቸው ናቸው። ህፃንን ብትመለከች አቅም ምን አንቺ እሱን ትያለሽ እንዴ መሲ፣ የ80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ።
በሰዎች መካከል በጣም ልዩነት እንዳለ የምረዳው ሁሌም ነው የምለው። ይሄ በሰዎች መካከል በእኛ በሰዎች ሰው ተብለን በስም ግን በመካከላችን በጣም ብዙ ልዩነት እንዳለ የምረዳው እንደዚህ አይነቱን ሰው ሳይ ነው። በቃ የ80 ዓመት የሚደፍር አለ። በምን አይነት አእምሮ እኔ እንጃ እንግዲህ አንዳንዴ በስሜቱን ለማወቅ ምናልባት እሱን መሆን ይኖርብኛል ማለት ነው እና መቼም አልሆንም ደግሞ እንደሱና ከባድ ነው። እንደዚህ process ለማድረግ ራሱ ይከብዳል።
እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት? ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ። ስለዚህ የኢውላ የኢትዮጵያ ሴቶች የህግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህፃናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ፣ ለመንግስት መግለጫ እንስጥ፣ እንከታተል። ይህንን ጉዳይ lobby እያደረገ እየተከታተለ የሚያስፈጽም አካል ህጉንም አርቅቀን እኮ መስጠት እንችላለን፣ መብት ስላለን። ህዝቡ ለህዝብ ተወካዮች ምክር ቤት ህግ አርቅቀን በሉ በዚህ ጉዳይ ላይ በልዩ ሁኔታ ሊታይ ስለሚፈለግ ይህንን የህግ ረቂቅ ተግባራዊ አድርጉ ፈጽሙልን ብለን ለቋሚ ኮሚቴውም አቅርበን ተፈትሾ እንዲጸድቅ የማድረግ እስከዚያ ድረስ የሚሄድ ስራ መስራት መቻል አለብን።
እንግዲህ ብዙ ነገሮች ይከብዳል፣ ግን ማለት ብዙ ነገሮችን ተናግሯል ሰውየው እና ያው ማህበረሰቡ ይሰማል ብዬ ተስፋ አደርጋለሁ። ምክንያቱም እንዳለው ዋናው ችግሩ ከፍርድ ቤቶች ወይም ከዛ የሚወስኑት ዳኞች አይደለም። የሆነ ነገር ፍርድ ሲፈረድ ወይም ደግሞ የኢፍትሐዊ ነው ምናምን justice የለም ምናምን የምንለው እንደተናገረው፣ ነገር ግን ከላይ ከፖሊሲው መስተካከል ያለበት ስለሚኖር እና እዛ ጋር ጫና ማድረግ አስፈላጊ ነው ያለው በጣም ትክክል ይመስለኛል። ያ እንደ ማጠቃለያ የምናገረው ነገር ምንድን ነው አልኳችሁ፣ ይሄንን ነገር definitely እንትኑ መቀየር አለበት። ይሄ ፖሊሲው ምናምን ከመንግስት እንዳለው። ከዛ ውጭ ይሄንን ነገር ከፍ ስናደርግ በተደጋጋሚ የምናገረው ነገር እንትንም መሆን የለበትም ማለት ነው። ምክንያቱም እንደዛ አይነት ነገር ስናወጣ በሀሰት የሚወነጀሉ፣ ወንጀለኛ ተብለው የሚሄዱ ሰዎችም የሚቀርቡ ሰዎች ፍርድ ቤትም አሉና እነሱንም በማይሆን ነገር እንዳንጎዳቸው ማለት ነው። ምክንያቱም ፍትህ መኖር አለበት ስንል ነገር ግን ደግሞ በውሸት ደግሞ ወይም ደግሞ ስህተት የሆነ ነገር even አንዳንድ ሴቶች አይፈጠርም አይደለም። አንዳንድ ሴቶች በቃ ይሄ ነገር እንደሚኖርና እንደሚጎዳው ካወቁ በውሸትም የሆነ ነገር አድርጎኛል ሊሉ ይችላሉና ከዚህ ላይ መጠንቀቅ ያለብን የምርመራ ጥራታችን ከፍ ብሎ ትክክለኛ ወንጀለኛውን፣ ወንጀሉ የተለያየ ሊሆን ይችላል። ስለዚህ ወንጀሉ የፈጸመው ትክክለኛውን ሰው በስነ ስርዓት ጥራት ባለው ምርመራ የምንይዝበት መንገድ እና ከዛ በኋላ ለፍርድ ከቀረበ በኋላ ደግሞ አስፈላጊውን ቅጣት የሚያገኝበት መንገድ መመቻቸት አለበት የሚል ሀሳብ አለኝ። ለዛሬው እንግዲህ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ይመቻችሁ።